Morning, aviators. This is your captain speaking.
ሰላም ሰላም ውድ የፀሐይ አቪዬተርስ ቻናል ቤተሰቦች፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ቪዲዮአችን ደግሞ በዓለማችን ላይ ትልቁ ስለሆነው የመንገደኞች አውሮፕላን ስለ ኤርባስ 380 አንዳንድ መረጃዎችና ስለዚህ አውሮፕላን አስገራሚ ነገሮችን እንመለከታለን። እስከ መጨረሻው እንድታዩት ስል በአክብሮት ጋብዛለሁ። ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም ወደ ቻናላችን መጣችሁ። በዚህ ቻናል በየሳምንቱ ስለ በረራና በረራ ነክ ቪዲዮዎች የም post ሲሆን የም post ኣቸው ቪዲዮዎች ቶሎ ቶሎ እንዲደርሱ subscribe ማድረግዎንና የደውል ምልክቱን መጫኑን አይርሱ። ይህ አውሮፕላን የተመረተው ኤርባስ በተባለ የአውሮፕላን አምራች ድርጅት ሲሆን ኤርባስ እስካሁን ካመረታቸው አውሮፕላኖች ትልቁና የዘመኑ የመጨረሻ ቴክኖሎጂ የተካተተለት አውሮፕላን ነው። ይህ አውሮፕላንም ለአየር መንገዶች ከመንገደኞችና ከዕቃ ጭነት ማጓጓዣነት ባለፈ አቅሙ ባላቸው ትልልቅ ባለሀብቶች ዘንድ እንደ ግል አውሮፕላንነት እያገለገለ ይገኛል። ይህ አውሮፕላን ባለ አንድ ፎቅ ሲሆን የመጫን አቅሙም እስከ 853 ሰዎች ድረስ ነው። ይህ አውሮፕላን ቁመቱ 73 ሜትር ሲሆን ወደ ጎን ስፋቱ ደግሞ 80 ሜትር ነው። የ7 ሜትር ያህል ልዩነት አለ ማለት ነው። ብዙ አውሮፕላኖች ላይ ይሄ ነገር አይስተዋልም። ማለትም የአውሮፕላኖቹ ቁመት ይበልጣል እንጂ የጎን ስፋታቸው አይበልጥም ነበር። ኤርባስ ይህን ያደረገበት ምክንያት በእያንዳንዱ ክንፎቹ ላይ ሁለት ሁለት ኢንጂኖች ስላሉት በቂ የሆነ ስፋት በመካከላቸው እንዲኖር ስለፈለገ ነው። እንዲሁም ወደ ላይ 24 ሜትር ቁመት አለው። ይህ አውሮፕላን በሰዓት 1185 ኪሎ ሜትሮችን መክነፍና እስከ 43,000 ጫማ ከፍታ ድረስ መውጣት ይችላል። ይህም የታሰበበት ቦታ ላይ በታሰበበት ፍጥነት እንዲደርስ ይረዳዋል። ኤርባስ የዚህን አውሮፕላን ፕሮጀክት ለመጀመሪያ ጊዜ ያስተዋወቀው በ1990 ሲሆን ዓላማውም በጊዜው ቦይንግ 747 የረጅም ርቀት በረራ ገበያውን ተቆጣጥሮ ስለነበር ኤርባስ የገበያ ፉክክሩን ለመቀላቀል በሚል ነበር። በመቀጠልም በ2000ዎቹ መጨረሻ ላይ ኤርባስ የዚህን አውሮፕላን የስራ ፕሮግራም ለማስጀመር 9.5 ቢሊዮን ዩሮ ፈሰስ አድርጓል። ኤርባስም የመጀመሪያዋን prototype በ January 18 2005 ለእይታ አቅርቧታል። በዛው ዓመት አፕሪል 27 ላይም የመጀመሪያ በረራዋን ማድረግ ችላለች። የበረራ ደህንነቷም ከተረጋገጠ በኋላ የአውሮፓው የበረራ ደህንነት ኤጀንሲ EASA እና የአሜሪካው Federal Aviation Administration FAA በ2006 ማገባደጃ ላይ የበረራ ደህንነት ፍቃዷን ሰጥተዋታል። እስካሁን ድረስም ከ800 ሺህ በላይ በረራዎችን ያደረገች ሲሆን በእነዚህ በረራዎች ላይም ምንም አይነት technical እክል አላጋጠማትም። ይህ አውሮፕላን ሙሉ በሙሉ ዓለም አቀፍ አውሮፕላን ነው ማለት ይቻላል። ማለትም ይህን አውሮፕላን ለመስራት ከ30 ሀገራት የተውጣጡ 1500 በላይ ዓለም አቀፍ ድርጅቶች የሚሳተፉ ሲሆን በመጨረሻም ፈረንሳይ ላይ ሙሉ በሙሉ አውሮፕላኑ ይገጣጠማል ማለት ነው። በሚገጣጠሙበት ወቅትም በጣም ብዙ የሆኑ የኤሌክትሪክ ገመዶችን ይጠቀማሉ። በውስጡ ያሉት የኤሌክትሪክ ገመዶች ቢዘረጉ ከ300 ማይሎች በላይ ይደርሳሉ። ይህም ማለት ከአዲስ አበባ እስከ ላሊበላ ኤርፖርት ድረስ ገመዶቹ መዘርጋት ይችላሉ ማለት ነው። የአውሮፕላን አብዛኛው ጊዜ ላይ የሚጠቀመው የሞተር አይነት ሮልስ ሮይስ ትሬንት 900 የሚባለውን ሲሆን እንደ አማራጭም Engine Alliance GP 7000 የተባለውን ሞተር ይጠቀማል። ይህን አውሮፕላን በዋነኝነት የሚጠቀሙት የኢሚሬትስ፣ የኳንታስ፣ የብሪቲሽ እና የሲንጋፖር አየር መንገዶች ናቸው። ኤርባስ እስካሁን ካመረታቸው አውሮፕላኖች መካከልም ከግማሽ በላይ የሚሆነውን የገዛው የአረቡ ኤሚሬትስ ነው። እስካሁን ድረስም ኤርባስ 3 የሙከራ አውሮፕላኖችን ጨምሮ 254 የዚሁ ዘር አውሮፕላኖችን ማምረት ችሏል። ይህ አውሮፕላንም ከ500 ሚሊዮን ዶላር ጀምሮ ለገበያ የቀረበ ሲሆን ቆየት ያሉ ሞዴሎቹም እስከ 77 ሚሊዮን ዶላር ድረስ ይገኛሉ። ይህም በዓለም ላይ ካሉ ውድ አውሮፕላኖች መካከል አራተኛው ያደርገዋል። ይህ አውሮፕላን በአደጋ ጊዜ ላይም ከአራት ኢንጂኖቹ ሁለቱን ብቻ በመጠቀም በሰላም ማረፍ እንደሚችል በ Federal Aviation Regulations ተረጋግጧል። እንዲሁም ደግሞ አንድም የአሜሪካ አየር መንገድ ይህን አውሮፕላን አልገዛም። እንደ ምክንያትነት የሚጠቀሰውም ኤርባስ 380 የወጣ ጊዜ የአሜሪካ አየር መንገዶች ከ jumbo plane ኦች ይልቅ ወደ ነዳጅ ቆጣቢ ባለ ሁለት ሞተር አውሮፕላኖች ፊታቸውን አዙረው ስለነበር ነው። ልክ እንደ አሜሪካዎቹ ሁሉ ኢትዮጵያም ይህ አውሮፕላን የላትም። የሚጠቀሰው ምክንያትም ከአሜሪካ ምክንያት ጋር ተመሳሳይ ነው። እሱም ኢትዮጵያ ይበልጥ ወደ ነዳጅ ቆጣቢ አውሮፕላኖች ፊቷን ማዞሯ ነው። የዛሬው ቪዲዮ ይሄን ይመስል ነበር። እንደተማራችሁበትና ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። እንዲሁም እንደዚህ አይነት የበረራ መረጃዎች እንዲደርሳችሁ subscribe በማድረግ ቤተሰቡን መቀላቀል ትችላላችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።